ሰላም ተመልካቾቻችን፣ 8.8 ሚሊዮን ኢትዮጵያውያን እርዳታ ያስፈልጋቸዋል ተባለ። ያውም አስቸኳይ የዕለት ደራሽ እርዳታ። መንግስት ደግሞ አመነ። እግዚአብሔር ይመስገን። ዋናው ማመኑ ነው። ከዚህ በፊት አያምኑም ነበር። ይሄን ያህል ተርቧል፣ ይሄን ያህል ተጠምቷል፣ ይሄን ያህል ትምህርት ቤት የለም፣ ይሄን ያህል ሆስፒታል የለም፣ ይሄን ያህል የሆነ ነገር የለም ስንል አያምኑም ነበር። አሁን አምኗል። ማመኑ ራሱ አንድ ለውጥ አውቃለሁ። ከዚህ ጋር ተያይዞ ማመኑ ብቻ አይደለም። በጣም የገረመኝ ነገር መንግስት እርዳታ ያስፈልገኛል ብሎ ያውም 1.3 ቢሊዮን ዶላር እርዳታ ያስፈልገኛል ብሎ እጁን ዘረጋ። አልሰማችሁ? አልሰማችሁም ወይ? ተመልካቾቻችን ሰምታችሁ ነው ዝም ያላችሁት? 8.8 ሚሊዮን ኢትዮጵያውያን እርዳታ እንደሚያስፈልጋቸው ሰምታችሁ ነው ዝም ያላችሁት? በርካታ ኢትዮጵያውያን በዚህ በብርድ ሰዓት፣ በዝናብ፣ በቁር፣ በሸራ ውስጥ የኖሩ እንዳሉ ሰምታችሁ ነው ዝም ያላችሁት? በርካታ ኢትዮጵያውያን ከክልል ተፈናቀል በሚል ምክንያት ተፈናቅለው በየሜዳው ወድቀው እንደሚገኙ ሰምታችሁ ነው ዝም ያላችሁት? ከዚህ ውስጥ 3.5 ሚሊዮኑ በዚህ በብሔር ተኮር ግጭት አይደል እንደተፈናቀለው ሰምታችሁ ነው ዝም ያላችሁት? መንግስት አምኗል። እናንተስ ታምናላችሁ? ተመልካቾቻችን ሰላም ጤና ይስጥልኝ። እንደምንድን ናችሁ? ሳምንታችሁ እንዴት እንደነበረ ምንም ነገር ታዝባችሁ በርካታችሁ ታዝባችሁ ነገር በፌስቡክ ገጻችን ላይ ያካችሁ የምትገኙት ህዝብ ከእንዳልካ በጄቲቪ ኢትዮጵያ ህጋዊ ፌስቡክ ገጻችን እንደተለመደው ዛሬም ይሄን ማህበራዊ ርዕሰ ጉዳይ አንስተን ከበርካታ ተመልካቾች አንጻር እንታዘባለን። 8.8 ሚሊዮን ኢትዮጵያውያን የዕለት ደራሽ አስቸኳይ እርዳታ ያስፈልጋቸዋል። እደግመዋለሁ፣ 8.8 ሚሊዮን ኢትዮጵያውያን። ከዚህ ጋር ተያይዞ መንግስት አምኖ 3.1 ቢሊዮን እርዳታ ያስፈልገኛል ብሏል። ይሄ ማለት ቢሊዮን ዶላር እርዳታ ያስፈልገኛል ብሏል። ይሄ ማለት በኢትዮጵያ 45 ቢሊዮን ብር እርዳታ ለመጠየቅ እጁን ዘረጋ። እንኳን ዘረጋ። እስከ መቼ ነው እጁን ዘርግቶ የሚችለው? መንግስት ለእናንተ ዘርግቶ፣ ለእኔ ዘርግቶ፣ ለሁላችን ዘርግቶ እስከ መቼ ነው የሚችለው? እስከ መቼ ነው በልመናና በልመና፣ እስከ መቼ ነው በተራብና የሆነ ነገር ኮሽ ባለ ቁጥር እጃችን የዘረጋን? ከእጃችን ጋር መዘርጋት ጋር ተያይዞ ዓለም እየታዘበን፣ ዓለም እየናቀን፣ እስከ መቼ ነው ግን በልመና የምንለው? በጣም የሚያስተዛዝቡ ነገሮች እናነሳለን ተመልካቾቻችን። ይሄ ሁሉ ሲሆን ግን ሰምታችኋል? እደግመዋለሁ። ሰምታችኋል ወይ? ሰምታችሁ ነው ዝም ያላችሁት? 3.5 ሚሊዮን ህዝብ በፖለቲካ ብቻ፣ በፖለቲካ በዚህ በብሔር ተኮር ግጭት ብቻ እንደተፈናቀለ ሰምታችሁ ነው ዝም ያላችሁት? አታበሳጩኝ በእናታችሁ። ሰምታችሁ ነው ዝም ያላችሁት? በዛሬ በዚህ ጉዳይና በዚህ ጉዳይ እናነሳለን። መንግስትን እዚህ ስቱዲዮ ድረስ ጋብዘነዋል። ከመንግስት ጋር አጠር ያለች ቃለ መጠይቅ አድርገናል። የመንግስትን ቃለ መጠይቅ አስቀድመን ፕሮግራማችንን እንጀምራለን። መንግስትን ስቱዲዮ ድረስ ጋብዘን ስለዚህ ስለ ጉዳዩ፣ ስለ ሁኔታውም፣ ስለ አጠቃላይ ስላለው ፖለቲካዊ ስነ ምህዳር እንዲነግረን ነግረነዋል። በቃ ለምንድን ነው ማትነግረን ያለውን እውነታ፣ ለምንድን ነው አሁን የተፈጠረ ያለውን ነገር ማትነግረን ብለን መንግስትን ጠይቀነዋል። ከመንግስት ጋር ተያይዞ የሚነሱ ነገሮች ምንድን ናቸው የሚለውን እንታዘባለን። እንዳልክ ነኝ ትዝብት ነው። ፕሮግራሙ የሚተላለፈው በዚህኛው የቴሌቪዥን ጣቢያ ነው። የዛሬው ማህበራዊ ርዕሰ ጉዳይ ሁላችንም በየቤታችሁ ያነጋግራል። ነጋዴ፣ ሐኪም፣ ሹፌር፣ አርሶ አደር፣ ተማሪው፣ የቀን ሰራተኛው ምን ሁሉንም ብቻ ያነጋግራል ብለን ያሰብነውን ይህንን አንገብጋቢ ርዕሰ ጉዳይ ዘመተን እርዳታ የሚያስፈልጋቸው እነማን ናቸው? የድሮና የዘንድሮ ሰው ልዩነቱ ምንድን ነው? ሰዎችን እንደ ሰው ሆኖ መኖር ያቃታቸው ጉዳይ ምንድን ነው? ሰው ለምን እንደዚህ ተጨካከነ? ምንድን ነው በመካከላችን የገባው ጋኔን የሚለው ነገር እንታዘባለን። አብራችሁን ቆዩ። በድጋሚ እንዳልካቸው ዘነበ ዘካርያስ ነኝ። ፕሮግራሙ ትዝብት ነው የሚተላለፈው በጄቲቪ ኢትዮጵያ ነው። የዛሬው ማህበራዊ ርዕሰ ጉዳይ ከመንግስት ጋር በምናደርገው ቃለ መጠይቅ እንጀምራለን። መንግስትን እዚህ ስቱዲዮ ድረስ ጋብዘነዋል። እዚህ ስቱዲዮ ድረስ መንግስትን ጋብዘን ስለ ሁኔታው እንዲጠይቅ ነግረናል። ከመንግስት ጋር ያደረግኩትን አጭር ቃለ መጠይቅ ተከታተሉ። መጣው እንዳልካቸው ሁኔታ እንዳትሄዱ። ቡም። እሺ ተመልካቾቻችን፣ ቃል በገባሁላችሁ መሰረት እዚህ መንግስትን ስቱዲዮ ድረስ ጋብዘነዋል። ከመንግስት ጋር አጠር ያለች ቆይታ አድርገናል። መንግስት፣ ሰላም መንግስት። አመሰግናለሁ እዚህ ስቱዲዮ ድረስ አክብረኝ ስለጠራኝ። መንግስት እባላለሁ። 49 ዓመቴ ነው። በእርግጥ እድሜን ብዙ ሰዎች ቀይረሃል ይሉኛል። ሰላም ትዝብት። ምን ነው ጠፋ? በጣም ብዙ ሰው ጠፋ እያለ ነው። እኔ ራሱ ጠፋ ብያለሁ። ጠፋ፣ በሰላም ነው? አለሁ አለሁ፣ እግዚአብሔር ይመስገን አለሁ አለሁ። አሁን ብዙ ሰው አለሁ ያልኳቸው ነው። አለሁ አለሁ። እሺ መንግስት አልጠፋውም ብላል። እኔ ምን ስልጣን እንዴት ነው? ስልጣን እንዴት ነው? በጣም ተመችተዋል ይባላል። እንዴት ነው ስልጣን? ስልጣን እንትን ይላል፣ እንትን ነው፣ ይጨንቃል። ስልጣን ይሞቃል። በጣም ነው የሚሞቀው። እኔ ራሱ በጣም ስሜታዊ እያረከኝ ነው። እና ይሞቃል፣ በጣም ይቆረቁራል። አሁን ብዙ ሰው እኔን ስፖንጅ ላይ ያስቀመጠ ይመስሏል እንጂ ከሰል ማንደጃ ላይ ነው የጣደኝ፣ ስቶቭ ላይ ነው የጣደኝ። ስቶቭ ላይ ነው። ነገረኛ ሰራተኛ ስቶቭ ታራግፋለች እና ስቶቭ ላይ ነው የጣደኝ ህዝቡ እኔን። እሺ መንግስት እሱ ይቅር፣ ግን ህዝቡ እንዴት ነው? ህዝቡ እንዴት ነው? ህዝቡ አሁን ስታየው ይሄ ህዝብ እንዴት ነው መንግስት? ህዝቡ እንትን ነው፣ ዛሬ መልስ ስጠኝ ይላል። ህዝቡ ከባድ ነው፣ ከባድ ህዝብ ነው። አሁኑኑ መልስ እፈልጋለሁ ይላል። ሰላማዊ ሰልፍ ይወዳል። ሰልፍ እንኳን እኛ ነን ያስለመድነው። ከውጭ ሲገቡ ሰልፍ፣ ሚስቶቻቸውን ለመሳም ከውጭ ሲመጡ ሰልፍ፣ ከሚስቶቻቸው ጋር ለማደር ሲመጡ ሰልፍ፣ እዚህ ነጭ ሳር ብሔራዊ ፓርክ ይሁን ምናምን ፓርክ ለመጎብኘት ሲመጡ ሰልፍ። ሰልፉን እንኳን እኛ ነን ያስለመድነው። ህዝቡ ሌላው መንገድ ይዘጋል። በጣም መንገድ መዝጋት አብዝቷል። እኛ አሁን ከዚህ ህዝብ ጋር እንዴት እንደ መንግስት የሚዘጉ መንገዶችን ለብቻ ለይተን የቱን መዝጋት አለባቸው የሚለውንም ለይተን እንሰጣቸዋለን።
ከዚህ በኋላ ህዝቡ መዝጋት ከፈለገም እንደ መንገድ የሚዘጋውን መንገድ አቅጣጫ አሳይተናል። ሌላው ህዝቡ ይከረባበታል። መከረባበት ባህሪ ያለው በእርግጥ እቺም የመንግስትም ባህሪ ነች። እኛ ነን ያሳየ ነው። መገለባበጥም ቢሆንም ህዝቡም የተገለባበጠ አስቸግሮናል የሆኑ የሆኑ ቦታዎች ላይ። ሌላው ሁሉን ኃላፊነት እኛ ላይ ይጭናል ህዝቡ። ይቅርታ፣ መንግስት በባህሪው አያስልም፣ ግን እኔ አሳልኩ። ምንድነው ሁሉም አሁን አስተማሪው መውሰድ ያለበትን ድርሻ አይወስድም። ወላጅ መውሰድ ያለበትን ድርሻ ስለማይወስድ ሁሉን ነገር እኛ ወተትም እኛ ወደፊት ለህዝቡ የምናቀርብ ነው የሚመስለኝ እና ትንሽ ከባድ ነው። ያው ሌላው ዲሞክራሲን አልለመደም፣ ህዝቡ አልለመደውም። ልምምድ ላይ ለማድረግ ሞክረን ነበረ፣ ግን አጠቃቀሙ ላይ ትንሽ የሚፈጥሩት አሉታዊ ተጽዕኖዎች አሉ። በተለይ ከሰላማዊ ዜጎች ጋር ተያይዞ እንደ ምስራቅ አፍሪካ ግንባር ቀደም የሆኑ ለውጦችን ለማስመዝገብ በቃ በቃ መንግስት አትለኝም እንዴ? በጣም የሚገርም ነው እና ህዝቡ ከባድ ነው። ሰምተሃል ግን 8.8 ሚሊዮን ኢትዮጵያውያን እንደተፈናቀሉ በአስቸኳይ እርዳታ እንደሚያስፈልጋቸው ብቻ ብቻ ነው እንዴ? ይኖራል ተጨማሪ። እኔ ምናልባት ይህን ነው የሰማሁት። የተባበሩት መንግስታት ድርጅት እንደውም ባለፈው ማክሰኞ ባወጣው ሪፖርት ላይ 8.3 ሚሊዮን እርዳታ ያስፈልጋል ያለው። ከዛ በኋላ ደግሞ 8.8 የሚባል ነገር አለ። እናንተ መንግስት ራሱ እጁን ዘርግቷል፣ 3.1 ቢሊዮን ዶላር እርዳታ ያስፈልጋል ብሎ እጁን ዘርግቷል የሚባል ነገር ስለሰማሁ ነው። ይቅርታ መንግስት፣ ምን ያኮሳትራል? አንተ ግን ማን ነገረ? እኔ እኮ ማን ነው የሚነግራችሁ ግን እናንተ ጋዜጠኞች ማን ነው የሚነግራችሁ ይሄን ጉድ? መንግስት ይቅርታ አድርግልኝና ኮንዶሚኒየም መቼ ነው የሚደርሰኝ? ምን ነው ተፈናቀልክ እንዴ? አይ ከቤተሰቦቼ ቤትማ ተፈናቅያለሁ። ያው ዋናው እኮ ለመፈናቀል መንግስት የመፈናቀሉ ስር መሰረት መነሻ እኮ ቤተሰብ ነው። 18 ሲሞላ ያፈናቅላል ከቤት አፈናቅሎኝ። ያው እኔ አሁን በተከራይቼ ነው የምኖረው። ግን መቼ ነው የሚደርሰኝ? ቆጥቤ ቆጥቤ ከ97 ጀምሮ፣ ከ97 ጀምሮ ቆጥቤ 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 አሁን የሚደርሰው ሌላ ሰው ነው። ከ97 ጀምሮ ቆጥቤ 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 አሁን የሚደርሰው ሌላ ሰው ነው። ከ97 ጀምሮ ቆጥቤ ቆጥቤ አሁን የሚደርሰው ሌላ ሰው ነው። መንግስት ግን በጣም ስላስጮኸኝ ይቅርታ። እኔ የምልህ ለምንድን ነው የማይደርሰኝ ኮንዶሚኒየም? መንግስት ግን አንድ የሚገርም ጥያቄ ልጠይቅ። በጣም ይቅርታ ይሄን ጥያቄ ስለምጠይቁ መንግስት ይሄን ጥያቄ መልስልኝ። አዲስ አበባ የማን ናት? ምን አልከኝ? አዲስ አበባ የማን ናት? እችን ቁረጣት፣ ቁረጣት፣ ቁረጣት። እኔ የምለው መንግስት ይቅርታ አድርግልኝና ማለት ነው። በጣም ግርም ያለኝ ነገር ስንት መንግስት ነው ያለን እንዴ? አንድ ነዋ ያለን። እሺ እሺ፣ ቆይ አንተ የትኛው ነህ? አንተ የትኛው መንግስት ነህ? እኔ የፌዴራሉ መንግስት ነኝ። የፌዴራሉ መንግስት እኔ ነኝ። ታዲያ የኦራሉ መንግስት ማን ነው? የፌዴራሉ አንተ ከሆንክ የኦራሉ መንግስት ማን ነው? ይሄን መልስልኝ። እኔ ምን አውቃለሁ? እኔ ምን አውቃለሁ? በአውቅ አልነግርም እንዴ ለዚህ ህዝብ በአውቅ አልነግርም እንዴ? እኔ ምን አውቃለሁማ፣ እኔ ምን አውቃለሁ? እኔ ብቻ ባውቅ እነግርህ ነበረ። ይቅርታ፣ ይቅርታ መንግስት ማለቴ ይቅርታ መንግስት፣ የዚህ ሀገር አክቲቪስቶች፣ ካታሊስቶች፣ አይ አይ፣ የዚህ ሀገር አክቲቪስቶች፣ ካታሊስቶች፣ አክቲቪስቶች። እንዴ መንግስት ምን ሆነ ነው? አክቲቪስቶች፣ ካታሊስቶች አልኩ እኮ የኔ ወንድም። መንግስት አክቲቪስቶች ምን ማለት ነው? ምን ማለት ነው ይሄ? አይ እኔማ አክቲቪስት ነን ስለሚሉ ነው። ምን ራሳቸውን አክቲቪስት ብሎ ነው የሚጠሩት። እሱ ምኞት ነዋ፣ ምኞት ነዋ። አንዳንዱ ደግሞ እንደውም የሰብአዊ መብት ተሟጋች ነኝ ይላል። አንዱ አንዱ ደግሞ እንደውም ይላል፣ ያለውን ይላል። አሉኝ አሉኝ፣ አይገርምም አሉኝ። ያው ስሜን ሲያጠፉ ነው አሉኝ። እንደዚህ ነው ምናምን እያሉ አወሩ። መንግስት ለዚህ ህዝብ የምትጋብዘው ሙዚቃ አለ? እስቲ ሙዚቃ ጋብዘ ይሄን ህዝብ። ይሄ ህዝብ እኮ ሙዚቃ ሰምቶ አያውቅም። ሙዚቃ ስለማይሰማ እኮ ነው የሚጨቃጨቀው ይሄ ህዝብ። እኔ እኮ መንግስት መሀል ላይ የምቆጣው ነገር እኮ አንተ ምንም አታውቀው ነገር ስላለ ነው። ሙዚቃ ጋብዝ እስቲ ይሄን ህዝብ፣ ይሄን ህዝብ ሙዚቃ ጋብዘው። ተመልሰን እንመጣለን። ተመልካቾቻችን የመንግስት የሙዚቃ ግብዣ እንከታተላለን። አብራችሁን ቆዩ፣ የትም እንዳትሄዱ። ትብብር ፕሮግራሙ እንዳልክ ነው የሚተላለፈው በዚህኛው የቴሌቪዥን ጣቢያ ነው። መጣው። ያው ለህዝቡ ማስተላለፍ እንፈልገው በመጀመሪያ አንተም እዚህ ስቱዲዮ ድረስ ስለጋበዝከኝ በጣም አመሰግናለሁ። ለህዝቡን ግን መጋበዝ የምፈልገው ሙዚቃ አለ። ህዝቡ ሙዚቃ እንዲጋበዝልኝና ከነዚህ ሙዚቃዎች ጋር ተያይዞ የሚነሱ ሌላ የልማት ጥያቄዎች፣ የዚህ የድንበር ጥያቄዎች፣ የዚህ የዋና ከተማ ጥያቄዎች፣ የዚህ የለውጡን እና ነውጡን እንዴት እንለያለን የሚሉ ጥያቄዎችን አያይዘው በዛው ከሙዚቃው ጋር ይዞ እንዳይመጡ ነው ስጋቴ። እንደ መንግስት ቢሆንም ሙዚቃው ህዝቡን ዘና ያደርጋል ብዬ ስላሰብኩ ይህንን ሙዚቃ ጋብዛለሁ። በተረፈ እዚህ ስቱዲዮ ድረስ ጠርተኝ ስላደረግከኝ እና አዛ ስላረከኝ በጣም አመሰግናለሁ።
ተመልካቾቻችን ቪዲዮ እንዳታችሁ እንደተገረማችሁ እርግጠኛ ነኝ። ሰዎች ለምን እንደ ሰው መኖር አቃታቸው የሚለውን ነገር እያወራን የሚገኙ በጣም ራስ ወዳድ ስለሆኑ ሰዎች እንደ ሰው መኖር ያቅታቸዋል። በጣም ራስ ወዳድ ሲሆኑ፣ በጣም ራሳቸውን አብቅተው አብዝተውና አብቅተውና አብዝተው ሲወዱ ለሰዎች አውሬ መሆን ይመኛሉ። ብዙ ነገሮችን ያስባሉ። ከነሱ ውጭ ሰው ያለ አይመስላቸውም። እነሱ ብቻ የተወለዱ አካባቢ ብቻ ከዚህ ውጣ፣ ከዚህ ግቢ፣ ወደዚህ ውጪ፣ ወደዚህ ግባ የሚለውን ነገር ሰዎች ለምን ሰዎችን ያፈነቃቅላሉ የሚለውን ከዚህ ቀደም ባልናችሁ መሰረት ነግረናቸዋል። ሰዎች ሰዎችን የሚያፈነቃቅሉት ሆን ብለው ሆን ብለው። ሌላው ሰዎች ሰዎች የሚያፈነቃቅሉት ለፖለቲካ ስነ ምህዳርና ለፖለቲከኛ ጥማቸው የፖለቲካ ጥማታቸውን ያላረኩ ሰዎች ፍላጎት ነው። እነዚህ ሰዎች ስለሚፈልጉ ብቻ ሰዎች የእነዚህ ሰዎች ሀሳብ ኧረ አትሩጥ ዝም ብለህ። እኔ ከዚህ ቀደም ባለፈው ፕሮግራሜ ላይ ነግሬያለሁ። እኛ ሰዎች ነን፣ የእንቁራሪት ነገር አይደለንም። አንዱ ሲጮህ ምንጮህ አጣራ ለአንተ ላይ ሆን ይችላል። ምን ነው ግር በል ሲሉ ግር የምትለው? ኧረ እባካችሁ የጠየቅን እንውጣ፣ ኧረ እባካችሁ እያሰብን እንውጣ፣ ኧረ እባካችሁ እያሰብን እንግባ፣ ኧረ እባካችሁ የጠየቅን እንግባ፣ ኧረ እባካችሁ እያሰብን እንግባ። የሚያስተዛዝቡ ነገሮችን ያወራን የሚገኙ ተመልካቾቻችን፣ እንግዲህ ሌላው ሰዎች እንደ ሰው መኖር ያቃታቸው ነገር ምንድን ነው? በጣም ከፍተኛ የሆነ ጋኔን በውስጣቸው ሊኖር ስለሚችል ነው። ሰዎች እንደ ሰው መኖር ያቃታቸው ሌላው ከእውቀት ማነስ የተነሳ ነው። በነገራችን ላይ ፊደል በፈጠረች ሀገር ላይ 80% መሀይም ነው። Already አሁን ወደ ምናምን ከመቶ ወርዷል። ግን ፊደል በፈጠረች ሀገር ላይ ይሄ ሁሉ ህዝብ መሀይም ይሆናል? ይሄ ሁሉ percent ህዝብ እንዴት አይማርም? ፊደል በፈጠረች ሀገር ላይ ብቻ አለመማር ገና ብዙ ዋጋ ያስከፍላል። ተመልካቾቻችን፣ ትዝብቱ ነው ፕሮግራሙ እንዳልክ ነኝ። ሌላው እያነሳን ያለነው ነገር ሰዎች ለምን እንደ ሰው መኖር አቃታቸው የሚለው ነገር ጨርሰናል። ሰዎች የድሮና የዘንድሮ ሰው ልዩነቱ ምንድን ነው የሚለው ነገር ለምን አንታዝም? የድሮ ሰው እንግዲህ የድሮ ሰው የዋህ ነው፣ ግን ቅዱስ አይደለም። የድሮ ሰውም ይቆርጣል፣ ይገድላል። የድሮ ሰው የዋህ ነው፣ ግን ቅዱስ አይደለም። የድሮ ሰው ያካፍላል ያካፍላል፣ ያለውን ያካፍላል፣ ሀሳቡን ያካፍላል፣ ገንዘቡን ያካፍላል፣ ንብረቱን ያካፍላል፣ ቤቱን ያካፍላል፣ ቤት ለእምቦሳ ይላል። የአሁን ሰው ሲከፍልሃል፣ አናት አናትን በብሔር በዘረኝነት በኮብልስቶን ይከፍላል። የድሮ ሰው ይሰጣል፣ ያለውን ይሰጣል፣ በቃ ያለውን ይሰጣል። የዘንድሮ ሰው ያሳጣል፣ ያሳጣል፣ በቃ አደባባይ ላይ ያሳጣል፣ ያሰጣል፣ አሳልፎ ይሰጣል። ብቻ ምንም አይሰጠው መስጠት ጣጣ ብላ ብዙ ነገር ይበዛዋል። የዘንድሮ ሰው የሚያስተዛዝቡ ነገሮችን ያወራን የሚገኘው የዘንድሮ ሰው ስል ሁሉ እንዳልሆነ እርግጠኛ ነኝ። የድሮ ሰውም ደግሞ ሁሉ ስላልሆነ እርግጠኛ ትሆናላችሁ ብዬ አስባለሁ። የጅምላ ፍረጃ ውስጥ አልገባውም። አንድ ቪዲዮ ላሳያችሁ እስቲ። በጣም ገርሞኛል፣ በጣም ገርሞኛል። ትራፊኮች መንገድ እንዴት ዘግተው መኪና እንደሚያሳልፉ አልኩኝ። ትራፊኮች እንዴት መንገድ ዘግተው አረጋውያንን እንደሚያሳልፉ የሚያሳይ ቪዲዮ ነው። ቪዲዮውን እዩት። እኔ ምንም አስቤ አይደለም ይሄን ቪዲዮ ያመጣሁት መጣው። ተመልካቾቻችን እንግዲህ የድሮና የዘንድሮ ሰው ልዩነቱ ምንድን ነው የሚለው ነገር የታዘብን የሚገኘው የድሮ ሰው ቤት ለእምቦሳ፣ ቤት ለእንግዳ ይላል። ቤት ለእንግዳ ይላል። የአሁን ሰው ቤት ለዘሮቼ ይላል። የአሁን ሰው ሰውማ ድሮ ቀረ እኮ። ሰው ድሮ ቀረ እንጂ ሰው ትላላ ሰዓት ራሱ ድሮ ቀረ። ሸሚዝ ራሱ ድሮ ቀረ። በነገራችን ላይ ሸሚዝ የተባበረኝ አዶት ፋሽን ነው። የሚገራርሙ አዳዲስ ሸሚዞች መጥተዋል፣ መግዛት ትችላላችሁ። የድሮ ሰው እግር ያጥባል፣ የዘንድሮ ሰው እግር ይቆርጣል። ድሮ ቤት ስትመጣ እግርን አጥቦ ይቀበላል። ዘንድሮ እግርን ቆርጦ ይቀበላል። ተስፋ አስቆርጣችሁ፣ እግራችን ቆርጣችሁ፣ ምላሳችን ቆርጣችሁ፣ ፀጉራችን ቆርጣችሁ፣ መሬታችን ቆርጣችሁ፣ ሁሉ ነገር ቆርጣችሁ ስትላታችሁ እንደ የዘንድሮ ሰው በጣም ነው የሚያስተዛዝበው። ሌላው የድሮ ሰው ጠጅ ያጠጣል፣ የአሁን ሰው መርዝ ያጠጣል። መርዝ ደህና መርዝ መሰለን በ20 ደቂቃ ውስጥ ድፍት የሚያደርግ መርዝ እኮ ነው የሚያጠጣው። ከመርዝም እንኳን ደህና መርዝ አያጠጣም። አሁን በረኪና ራሱ ውድ ነው። የድሮ ሰው በሞቴ ይልሃል፣ የዘንድሮ ሰው በሞትክ ይልሃል። በሞትክ እንደው ድፍት ባልክ ይልሃል። በቃ የድሮ ሰው በሞቴ በሞቴ ብላልኝ ይላል፣ በሞትክ ይልሃል። የአሁን ሰው ስል ሁሉ እንዳልሆነ ግልጽ ነው። በአሁን ሰው በዚህ ዘመንም እኮ ቅዱስ የሆኑ ሰዎች አሉ። በዚህ ዘመንም እኮ ውጣ ማይሉ አሉ። በዚህ ዘመን ግባ ማይሉ አሉ። በዚህ ዘመን ግን ብላ ጠጣ የሚሉ አሉ። በዚህ ዘመንም መርዝ ብላ መርዝ ጠጣ የሚሉ አሉ። የድሮ ሰው ጠጅ ያጠጣል፣ ቅድም እንዳልኳችሁ ነው። የአሁን ሰው መርዝ ያጠጣል። ሌላው የድሮ ሰው ያግዛል፣ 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 ያግዛል። በቃ ይሄን ሀብትን ያግዛል፣ ንብረትን ያግዛል፣ ሀሳብን ያግዛል። የድሮ ሰው ሳይማር ያስተማረ ነው። የአሁን ሰው ተምሮ ያልተማረ ነው። ተምሮ ያልተማረ አሁን የተማረው አይደለም የሚበጠብጠን ያለው ከጫፍ ጫፍ። እንደው ፊደል መቁጠር እንደ ነውር እንድንቆጥር ለምን ታደርጉናላችሁ? እባካችሁ እባካችሁ እናንተ ምሁራን፣ ኧረ እባካችሁ እባካችሁ የተማራችሁ ሰዎች ስለ እውቀት እናውቃለን ታሪክ እናውቃለን የምትሉ ሰዎች ትምህርትን ለምን እንድንጸየፍ ታደርጉታላችሁ? ትምህርት ጋር እንዳንደርስ፣ ትምህርት የደረሰበት እንዳትደርሱ የሚል ትምህርት ለልጆቻችን መልሰን እንድናስተምር ለምን እድሉን ትከፍቱናላችሁ? በጣም የሚያስተዛዝቡ ነገሮች አሉ። የድሮና የአሁን ሰው የታዘብን የሚገኙ የድሮ ሰው እንግዲህ ለሀገሬ ይላል። የድሮ ሰው ለሀገሬ ይላል። የአሁን ሰው ለብሔሬ ይላል፣ ለዘሬ ይላል። ሁሉም ነገር በብሔር ያሳብባል። ሁሉም ነገር የረጋ ወተት የረጋ ዘይትም ሲሰጥም በብሔሬ ምክንያት ነው ይላል። የተቆላ ስኳር የሰጡኝ ባለኝ የፖለቲካዊ አቋምና በያዝኩት ጽኑ ቃል ነው ይልላል። ምንድን ነው ልብስ 400 ብር የሸጠልኝ እኔ ይህን መንግስት ስላልደገፍኩ ነው ይላል። የታሰርኩት ጠንቋይ ስለሆንኩ ሳይሆን ያለፈውን ስርዓት ስለተቃወምኩ ነው ይላል። በገዛ ወንጀሉ ታስሮ እንዴ አለቅን እኮ ግን ሁሉም በብሔር የተሸሸገ ጨረሰን እኮ ፈጁን እኮ። ምንድን ነው በብሔር የምትሸሸጉት? ከብሔሩ ጋር ነው እንደበላው፣ ከብሔሩ ጋር ነው እንደ ሴት ልጅ አስገድዶ የደፈርከው። ደፍረው የታሰረው ሁሉ በብሔር ምክንያት ነው የታሰርኩት ይለኛል። እንዴ ደግሞ ኧረ ተው፣ ኧረ ተው፣ በጣም ያስተዛዝበናል። አልተመቸናችሁም እንደ ሀገር ምንድን ነው የምትሉን? ቆይ ምንድን ነው የምትሉን? በጣም ነው የሚያስተዛዝበው ተመልካቾቻችን። እና ሁሉም የተነሳ ብሔሩ ነው። ካሜራው ያልሰራው በዚህ ብሔር ተወላጅ ስለሆንኩ ነው ያል ካሜራማኑ ብድግ ብለው በቃ editor ኡ ፕሮግራሙ በትክክል ያልደረሰልኝ የዚህ ብሔር ተወላጅ ስለሆንኩ ነው ይላል። በቃ ይሄን ቴሌቪዥን ማያየው ከዚህ ብሔር ጋር ግል ጸብ ስላለው ነው ይላል። ሁሉ ነገር ከብሔር አገናኝ ከብሔር ጋር መንገድ የተዘጋብኝ በብሔሬ ምክንያት ነው ይላል። አንዳንዱ ሹፌር ትራፊክ መብራት የዘጋው መንገድ ማለት በብሔሬ ነው ይላል። አለቅን እኮ ካሜራማን፣ አለቅን እኮ፣ አለቅን እኮ፣ አለቅን። እኛ እኮ ምን እሺ፣ ጥፍሬ ያላደገው የዚህ ክልል ተወላጅ ስለሆንኩ ነው። አላ ጥፍሬ ይውለቅ፣ ጥፍሬ ነበር ማስነቀል። ለዚህ ራሱ በጣም ነው የሚያስተዛዝበው ተመልካቾቻችን። እና ለምንድን ነው ሁሉ ነገር ከብሔር ጋር የምናያይዘው ነው? አሁን ይሄ light፣ ይሄ ላይ የሚበራው light በደንብ ያልበራው በብሔር የተነሳ ነው። ሌላ ብሔር ላይ ቢሆን በጣም ነው የሚበራው። አሁን እኔ ከዛ ብሔር ስለመጣሁ ነው አይደል እንደዚህ የምትሉኝ የሚል ፕሮግራም አዘጋጅ አይጠፋም። ዜናዬ አሪፍ ያልሆነው በግል አቋም በያዝኩት አቋም ነው ይላል። ወገን ሁሉን ነገር ከብሔር ጋር ያገናኛችሁ ፈጃችሁን እኮ እንዴ፣ ፈጃችሁን እኮ። የትም ሲዘል የያዘውን በሽታ ከብሔር ጋር ያያይዛል። ወንጀል ሰራ ታስሮም ብሔሬ እዚህ ስለሆነ የታሰርኩት ይላል። እንደዚህ አይነት ሰዎች ጋር ነው ትግላችን ተመልካቾቻችን። ትዝብት ከእንዳልካቸው ዘነበ ጋር በዚህኛው ቴሌቪዥን ጣቢያ ነው። አሁን የታዘብን የሚገኘው የድሮና የዘንድሮ ሰው ነው። ሌላው የድሮ ሰው ዩኒቨርሲቲ ይከፍታል፣ ዩኒቨርሲቲ ይከፍታል። ያሁን ሰው ዩኒቨርሲቲ ይሰብራል። የድሮ ሰው አለማወቁን ያውቃል። የአሁን ሰው አለማወቁን እውቀት ነው ለሱ። አለማወቁ ለሱ PhD ው ነው። አለማወቁ ለሱ ዩኒቨርሲቲው ነው። የድሮ ሰው universal ነው። የአሁኑ ሰው ዩኒቨርሲቲ ገብቶ ይጠባል። እኔ ዩኒቨርሲቲ universal ነበር፣ ግን ጠበን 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 እችን አክለን ከዩኒቨርሲቲ እንወጣለን። እንዴ ሌላው ቢቀር እኮ አሁን እኮ ትግል እኮ የገጠመን እኮ ተመልካቾቻችን፣ አሁን እኮ የገባ ነው ዕዳ እኮ፣ አሁን የገባ ነው ዕዳ እኮ አካባቢ ላይ ችግር ጸብ ተነስቷል፣ ሰላማዊ ሰልፍ አለ፣ ፈቃድ ስጠኝ ብለው ከዩኒቨርሲቲ አስፈቅዶ የሚሄድ ተማሪ ይዘን እኮ ነው 39% የተማረ ሰው አለ የምንለው። ይህን ተማሪ ይዘን እኮ ነው 39% ኢትዮጵያዊ ተምሯል። ተመልካቾቻችን በጣም የሚያስተዛዝቡ በርካታ ነገሮች አሉ። በተለይ ደግሞ አሁን ያለው ነገር በጣም ነው የሚያስተዛዝበው። በጣም ነው ሁሉም ራስ ወዳድ ሆነ፣ ሁሉም ስግብግብ ሆነ፣ ሁሉም ለእኔ አለ፣ ሁሉም እኔን አለ፣ ሀገሬን የሚል ጠፋ። ሁሉም ክልሌን ይላል፣ ሁሉም ብሔሬን ይላል፣ ሁሉም ዘሬን ይላል። የዘሬን ብተው ያንዘርዝረኝ ይላል፣ የዘሬን ብተው ዝርዝር አድርጎ ይመንዝረኝ ይላል። ዝርዝር አድርጎ ይመንዝረኝ ስል አንድ የሚገርም ቪዲዮ ላሳያችሁ እስቲ። እኒህ የሰው ማሽኖች ብር እንዴት ነው የሚቆጥሩት? ማሽን እንኳን ባንክ ውስጥ ግን ይቅርታ፣ ባንክ ውስጥ ለአንድ የታዘብኩት ነገር ባንክ ውስጥ ያለው ብር መቁጠሪያ ማሽን forged እና normal ብር ይለያል። ይቅርታ ባንክ ሰራተኞች፣ የባንኮቻችን ማሽኑ forged እና በትክክለኛውን ብር ይለያል ነው? ዝም ብሎ መቁጠር ነው የሚቆጥረው። ኧረ ያስተዛዝበናል። ኧረ ወገን ያስተዛዝበናል። ትዝብት ከእንዳልካቸው ዘነበ ጋር በዚህኛው ቴሌቪዥን ጣቢያ ነው። እነዚህ የሰው ማሽኖች ብር እንዴት እንደሚቆጥሩ ተከታተሉልኝ። እንዳልክ ነኝ፣ የትም እንዳትሄዱ። ሁሉም በብሔር አይደለም። እሺ፣ አሁን ራሱ እንዳልክ ነኝ ያልኩት በብሔር የተነሳ ነው። ይህ ትዝብት ፕሮግራም ራሱ 10 ሰዓት ያደረጉት ሆን ብለው በብሔር የተነሳ ነው። ጄቲቪ 10 ሰዓት ያደረገው በብሔር የተነሳ ነው። በቃ መጣው። ተመልካቾቻችን እንግዲህ የድሮ ሰው ያስታርቃል፣ የአሁን ሰው ያጫርሳል፣ ያቧጭቃል። የአሁን ሽማግሌ አለመኖሩ አይደለ የፈጀን ያለ ሽማግሌ የሌላት መሀን ሀገር ሆና ቀረችው። ተው የሚል ሽማግሌ፣ ሳር የሚይዝ ሽማግሌ። እኔ ይቅርታ አድርጉልኝና ከዚህ ቀደም ብዬ ይሆናል አላውቅም። የጋሞ አባቶች በዚያን የመሰል እሳት ሳር ይዞ መልሰዋል። እኔ ዶሮ ወጥና እንትን እንጀራ ከፈረንጅ ሰው ሲመጣ ከምታስተዋውቁ ይህን ባህላችን እስቲ ያስተዋውቁልን። ይቅርታ አድርጉልኝና credit ሊሰጠው የሚገባው ይሄ ጉዳይ መሰለኝ። እስቲ የዚችን ሳር ጥቅም ሶሪያን ድንበር መሀል ላይ ሂዱ ውስጥ የዚችን ሳር ጥቅም በእስራኤልና በፍልስጤም ድንበር መሀል ላይ ቢሆን እስቲ እቺ ሳር የመለሰችው ፍም የመለሰችው እሳት ያን የመሰለ ወጣት መልሳለች። እኔ ዶሮ ወጥ ከምታስተዋውቁ ይሄን ብታስተዋውቁ ይቀለኛል። ይቅርታ ምን ያደርጋል ዶሮ ወጥ? ምንድነው ዶሮ ወጥ? ይሄን መልካም ነገር አስተዋውቁልን እንጂ የተከፈለውን መስዋዕትነት። እቺ ሳር የዚችን ሳር ዋጋ ለማወቅ እስራኤልና ፍልስጤም ድንበር ላይ መሄድ ይጠበቅብናል እንዴ? የዚችን ሳር ዋጋ ለማወቅ ሶሪያ መሀል እንገኝ እንዴ? መንግስት ራሱ አንዳንድ ጊዜ credit መስጠት አለበት። እንደዚህ አይነት ነገሮች በጣም ዋጋ ሰጥቷቸው በየቦታው ለሚነሱ ጸቦች በሽማግሌ የሚያምን ትውልድ መጀመሪያ ግን እንፍጠር። በሽማግሌ የሚያምን ትውልድ እንፍጠር። በአክቲቪስት የሚያምን ትውልድ አይደለም፣ በሽማግሌ የሚያምን ትውልድ እንፍጠር። እስቲ በተው ተው በማለት የሚያምን ትውልድ፣ በጋራ አብሮ በመኖር የሚያምን ትውልድ፣ በመተሳሰብ የሚያምን ትውልድ፣ በመፈቃቀር የሚያምን ትውልድ። ሁሉም የጋራ አገራችን ነው። ኢትዮጵያ ነች እኮ። እኛ እኮ አሁን እኮ ጠባን ይመስለናል አይደለ? ጠባን ይመስለን ጠባን መስሏችሁ ነው። ኢትዮጵያ አልጠበበችንም። እኛ ነን የተጣበብነው። እኛ ጠበን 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 አጠበብናት እንጂ አገሪቱ ወዴት ሄደች ነው ይላል አንደኛው። የተሳፈሩትን ጠይቃ። እኔ መች ተሳፈርኩ? ሀገሪቱ ስትሄድ እኔ ምን አውቃለሁ?
በጣም የሚያስተዛዝቡ ነገሮች አሉ ተመልካቾቻችን። እና ሰዎች በጣም የዜጎች መፈናቀል፣ ሰብአዊ እርዳታ የሚያስፈልግ፣ ያውም የዕለት ደራሽ እርዳታ ያስፈልጋቸዋል። የዕለት ደራሽ በዚህ በተለይ ክረምት የመጣ ነው። በዚህ ዝናብ ላይ ሜዳ ላይ የወደቁ አሉ። እባካችሁ በጎ አድራጎት ድርጅት ማህበራት፣ እባክህን መንግስት፣ መንግስት እባክህን ከተቋም ሰው ይቅደም፣ ከተቋም ሰው ይቅደም፣ ከፖለቲካ ድርጅት ሰው ይቅደም፣ ሰው ይቅደም። ሰውነት ይቀድማል። መጀመሪያ ከሚያሳስብ የፖለቲካ አጀንዳዎች በላይ ሰው ይቀድማል። ብዙ ሰው ሸራ ላይ ተጠልሎ ነው ያለው፣ የሚበላውን አጥቶ ዝናብ እየደበደበው ነው። ብዙ ሰው ከክልል ውጣ በሚል የፖለቲካው ቀሽም ፖለቲካ የተነሳ ዜጎች እርስ በርስ የተፈናቃቀሉ ነው ያሉት። ሁሉም የክልል ዜጋ እርስ በርስ የተጎዳዳ ነው ያለው። እርስ በርስ ነው የምንጎዳዳው። መንግስት ትኩረት መስጠት ያለብህ ለዚህ ነው። ኧረ በፈጠረ በመንግስት አምላክ መንግስት እሺ፣ በምን ልለምነው ይሄን መንግስት? በምን ልለምነው? በምን ልለምነው ይሄን መንግስት? እርዳታ ይሰጣል። እሺ ማለት እርዳታ ይሰጣል ብል የሚሰማኝ በምን ልለምነው? በጣም የሚያሳዝኑ ነገሮች አሉ ተመልካቾቻችን። መንግስት አደራን እባክህን፣ ብዙ ዜጎች በጣም ተፈናቅለው ነው ያሉት። ምግብ ያስፈልጋቸዋል። እናውቃለን፣ እርዳታ ጠይቀሃል። ግን ደግሞ ከመንግስት በፊት ደግሞ እርስ በርስ እዛው እዛው ያላቸው አካባቢዎች፣ ትምህርት ቤቶች፣ ጤና ጣቢያዎች፣ ሰብአዊነት የሚሰማቸው የህብረተሰብ ክፍሎች፣ ድርጅቶች፣ በጎ አድራጎት ማህበራት እባካቸው የተፈናቀሉ ሰዎችን በየዙሪያቸው ያሉትን አስቧቸው። እባካችሁ እናንተ ስትበሉ ሌሎች የወደቁ ሰዎች አሉ፣ አስቧቸው። በዚህ በጌዲዮ በዚህ በተለያዩ ቦታዎች ላይ ብቻ የተፈናቀሉ በጣም ብዙ ሰዎች አሉና እባካችሁ እርዳታ ያስፈልጋቸዋል፣ ምግብ ያስፈልጋቸዋል። ሰውነት ይቅደም፣ ሰው ይቅደም፣ ይሄ ይቅደም፣ እስቲ ይሄ ይቅደም፣ ይሄ ሰውነት። እኔ እኮ ሰውነት እኮ ሰው አረ ስንኖር ነው አለ ባንዲራ የሚኖረው፣ ስንኖር ነው አለ ድንበር የሚኖረው፣ ስንኖር ነው አይደለ የልዩ ጥቅም የሚኖረው። መጀመሪያ እኛ እንኑር እስቲ፣ እስቲ እኛን አኑሩን መጀመሪያ፣ እንብላ እስቲ፣ እንጠጣ እስቲ፣ እስቲ ምግብ እንብላ፣ ሶስቴ እንብላ እስቲ፣ እንዴ ሶስቴ በቀን እንብላ፣ ሶስቴ ከምንጣላ። ሶስቴ ያልበላ ህዝብ ከሆነ በቀን ሶስቴ ተጣላ ያለው። እስቲ መጀመሪያ በቀን ሶስቴ ነው። እስቲ እንፈቃቀር፣ እስቲ እንዋደድ። ምንድን ነው በማዕከላችን ላይ የገባው ጋኔን? ምንድን ነው ያነካከሰን? ምንድን ነው ያቦጫጨቀን? እስቲ ንገሩ። ይሄን ጋኔን እኔ ለብቻ ወስጄ ወይ የሆነ ነገር እኔ ብቻ እሺ፣ ጋኔን ነው እና አገናኙ፣ በቃ አገናኙ። በጣም ነው የሚያስተዛዝበው ተመልካቾቻችን፣ በጣም የሚያስተዛዝቡ በርካታ ነገሮች አሉ። አንድ ቪዲዮ ላይ ሳያችሁ እስቲ ዝም ብዬ ከምጨቀጨቃችሁ ቪዲዮ እያሳያችሁ ብጨቀጨቃችሁ ይሻላል አይደል? አዎ ብጨቀጨቃችሁ ነው ብነግራችሁ ይሻላል የሚለው ነገር ላይ ሳያችሁ አንድ ቪዲዮን ይውልኝ። ከቪዲዮ በኋላ የምላችሁ ነገር ይኖራል። እንዳልካቸው ዘነበ ዘካርያስ ነኝ። ትዝብት ፕሮግራሙ ምን እንታዘብላችሁ የፌስቡክ ገጽ አለን። ትዝብት ከእንዳልካቸው ጋር በጄቲቪ ኢትዮጵያ መጣው። ተመልሰናል ተመልካቾቻችን፣ ቪዲዮን አይታችሁታል። በ heel ጫማ ለመሄድ ያደረገችው ጥረት fail አድርጋ ያለመደብንን ነገር አታርግ። ያለመደብህን ጸብ፣ ያለመደብንን መገፋፋት መቼ ነው የለመድን እኛ? ያለመደብንን መገፈታተር፣ ያለመደብንን መቦጫጨቅ። ከዚህ ከመፈናቀል ጋር ተያይዞ እኮ የፖለቲካ ምቾት፣ የፖለቲካ ወንበራቸው ምቹ እንዲሆን የፈጠሩ የፖለቲካ አሻጥረኞች ናቸው እኮ ይሄን እኮ የበጠበጡን ያሉት እኮ። ህዝብ እኮ ከዚህ ቀደም ያለ መንግስትም ኖረን እናውቃለን እኮ። እኛ ምንድን ነው የምትበጠብጡን? እኛ እኮ በጣም ሰላም ነን፣ እግዚአብሔር እኛ ኖረናል፣ እርስ በርስ ተናኖረናል። አሁን በየቦታው ጽንፍ ያዙ፣ ጫፍ ጫፍ ያዙ መሞሸላለቆች አሉ። በተለይ በማህበራዊ ሚዲያው አንደኛ የበጠበጠን ያለው የፌስቡክ ነው። ይቅርታ አድርግልኝ መንግስት፣ የበጠበጠን ያለው ማህበራዊ ሚዲያው በተለይ ፌስቡክ ነው የበጠበጠን ያለው። ጫፍ ጫፍ ጽንፍ ጽንፍ ይዘው እየተሞሸላለቁልህ ነው፣ እየተሞሸላለቁልህ ታነባለህ። መቼስ ፌስቡክ ታያለህ አይደል? መንግስት መቼስ ፌስቡክ ታያለህ። ፌስቡክ እንደምታይም አይ ነው። ብቻ እዛ ላይ በጣም የተሞሸላለቁ ያስቸገሩ ሁለት ጽንፍ ያዙ ሰዎች አሉ። ሶስት ጽንፍ። ሌላው ሀገሪቱ ቆይ 3 ለ80 እየተመራች ያለችበት ሁኔታ እኮ ነው ያለው። ኢትዮጵያ 3 ለ80 የተመራች ነው። 3 ለ80 እንዴት 3 ለ80 ይመሩናል? እቺ ሀገር የብዙ ሰዎች መኖሪያ አይደለች? ምን ነው የምትሉት? ቆይ ንገሩኝ እስቲ። እቺ ሀገር ብዙ ሚሊዮን ህዝብ አይደለም የሚኖርባት፣ ብሔር ብሔረሰቦች እየኖሩባት አይደል እንዴ? በፍቅር በሰላም እየኖርንባት አይደል እንዴ? ለምንድን ነው ሰላም አይመቹ? ካሜራማን ሰላም አይመች ደስ አይልም? ከሰላም በላይ ምን አለ? ሰላም ተስፋዬ ሰላም ስለሆነች እንጠብቃት፣ ሁላችንም እንከባከባት። ተመልካቾቻችን ትዝብት ከእንዳልክ በጄቲቪ ኢትዮጵያ ነው የተከታተላችሁ የምትገኙት። የዛሬው ማህበራዊ ርዕሰ ጉዳይ ሁላችሁም በቤታችሁ ያነጋገረን የሚገኘው መጣው። ተመልሰናል ተመልካቾቻችን፣ እንግዲህ ትዝብት ነው ፕሮግራሙ፣ እንዳልክ ነኝ። እንግዲህ ሀገሬን ወዳለው ኢትዮጵያ አንድነት ምናምን የሚሉ ሰዎችም አስመሳይ እንደሆኑ እያየን ያለንበት ሁኔታ ነው። በጣም ያስተዛዝባል። በተለይ በፌስቡክ ላይ ብዙ አስመሳይ ሰዎችን እያየን ነው እና ለሀገር የሚያዝኑ ግን ሀገር የማያዝኑ የሚመስሉ በጣም ሌሎች ሌሎች በጣም ብዙ ችግር ያለባቸው ሰዎች አሉ። ከማስመሰል ጋር ተያይዞ አንድ የሚገርም ቪዲዮ ላይ ያሳችሁ ሰው በዚህ ደረጃ የማስመሰል ክህሎት ይታደለዋል። በጣም ነው የገረመኝ። በጣም ነው የገረመኝ። በቃ ይህ ሰውዬ በዚህ ደረጃ ማስመሰል የቻለው እንዴት ነው የሚለው ነገር ተከታተሉ። መጣው። ተመልሰናል ተመልካቾቻችን፣ ትዝብት ከእንዳልክ በጄቲቪ ኢትዮጵያ ተከታተላችሁ የምትገኙ ተከታተላችሁት ይመስል ነበር። ትዝብት ከእንዳልክ በጄቲቪ ኢትዮጵያ ካለን ሰዓት አንጻር ፕሮግራማችን ለማቆም ተገደናል። 8.8 ሚሊዮን ኢትዮጵያውያን የዕለት ደራሽ እርዳታ ያስፈልጋቸዋል። 8.8 ሚሊዮን ኢትዮጵያውያን የዕለት ደራሽ እርዳታ ያስፈልጋቸዋል። የተባበሩት መንግስታት ድርጅት ይፋ ባደረገው መረጃ ደግሞ 8.3 ሚሊዮን ብሏል። አሁን ደግሞ ቦታው መንግስት ደግሞ አምናል። መንግስት ደግሞ 1.3 ቢሊዮን ዶላር፣ 45 ቢሊዮን ዶላር እርዳታ ያስፈልጋል ብሏል። እጁን ዘርግቷል። ለምግብ፣ ለመጠለያ፣ ለእነዚህ ዜጎች ለልብስ የሚሆን ነገር፣ ጊዜያዊ መጠለያም፣ ዘላለማዊ መጠለያ፣ ቋሚ መጠለያ፣ ምግብም ልብስም፣ እነዚህ ዜጎች የተራቡት በምንድን ነው የሚለው ነገርም ያጣራ አጣርቶ መልስ ለመስጠት መንግስት በጣም በተለያየ ቦታ የተሯሯጠ የሚገኘው። ከውጭ ሀገር ያላችሁ ዲያስፖራ እህት ወንድሞቻችን፣ ኢትዮጵያውያን፣ ዳር ድንበር ላይ ያላችሁ የበጎ አድራጎት ድርጅቶች፣ NGO ዎች ገለመሌም ሁኑ፣ ስርቆት ምናምን ነገር አቁማችሁ አሁን ይሄ ህዝብ ተርቧል፣ ይሄን ህዝብ እንዴት እንመግበው? ይሄን 8.8 ሚሊዮን ህዝብ እንዴት እንርዳው? እንዴት እርስ በርስ እንረዳዳ? እንዴት በፍቅር እንኑር? ተመልካቾቻችን፣ እንዴት በፍቅር እንኑር? እንዴት እንረዳዳ? እባካችሁ እርስ በርስ እንደጋገፍ። ጎረቤት ላይ የወደቀ ካለ አንሳ፣ እንነሳሳ። እኛ ኢትዮጵያውያን ባህል፣ ሃይማኖት፣ እሴት አንድ አድርጎ ያስተሳሰረን በፍቅር በሰላም ኖረን የነበርን የኖርን የምንቀጥል የምንኖር ነን። ስለዚህ መሀል ላይ የገባችሁ የምትበጠብጡ ሰዎች አንዴ ዳር ሁኑልን፣ ዳር ሁኑ። እኛ በልተን እንጥገብ። መጀመሪያ እንብላ እስቲ፣ እስቲ ምግብ እንብላ፣ ምግብ እንብላ እስቲ በእናታችሁ ተመልካቾቻችን። ብቻ ምግብ የማያስበሉበት ጉድ ሁኔታ ውስጥ ተፈጥረናል። ተመልካቾቻችን፣ የተከታተላችሁትን ይመስላል ትዝብት ከእንዳልካቸው ዘነበ ጋር በዚህኛው ቴሌቪዥን ጣቢያ። ሳምንት በሌላ ርዕሰ ጉዳይ በሌላ ትዝብት እስክንገናኝ ድረስ ሰላም ያርግ ሀገራችን፣ ሰላም ያርግ ኢትዮጵያን፣ ሰላም ያርግ ዳር ድንበሯን፣ ሰላም ያርግ ጽንፏን፣ ዙሪያን እሳት ያርግልን፣ መሀሏን ፍቅር፣ ገነት፣ ሰላም ያርግልን። እርስ በርስ በመተሳሰብ በመዋደድ ያኑረን። ሰላም።